የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ ሊቀመንበር አንጋፋው ምሁርና ፖለቲከኛ ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት ተለዩ። የፕሮፌሰሩን ሕይወት ማለፍ ያስታወቁት ጠቅላይ ሚኒስትር አብይ አህመድ ፕሮፌሰር በየነ ረዘም ላለ ጊዜ በሕክምና ሲረዱ ቆይቶ ከዚህ ዓለም በሞት መለየታቸውን ስሰማ ከልብ አዝኛለሁም ብሏል። ፕሮፌሰር በየነ ከታህሳስ 2014 ዓ.ም ጀምሮ በመንግስታዊ የፖሊሲ ጥናት ኢንስቲትዩት አምስተኛው ዳይሬክተር ጀነራል ሆኖ ተሹሞ ሲያገለግሉ ነበር። ፕሮፌሰሩ ይህንን ሹመት ያገኙት ከጠቅላይ ሚኒስትር አብይ አህመድ ነበረ። ጠቅላይ ሚኒስትሩ ዛሬ ረፋድ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ፕሮፌሰር በየነ ጴጥሮስ በኢትዮጵያ ገንቢ የፖለቲካ ባህል ለመፍጠር ከፍተኛ አስተዋጽኦ ያበረከቱ የሰላማዊ የፖለቲካ ትግል ምልክትም ነበሩም ሲሉም ገልጿቸዋል። ፕሮፌሰር በየነ ጴጥሮስ የተወለዱት መጋቢት 2 ቀን 1942 ዓ.ም በአሁኑ የማዕከላዊ ኢትዮጵያ ክልል ሀዲያ ዞን ነው። ከ1983 ዓ.ም ጀምሮ በተቃዋሚ ፓርቲ ፖለቲከኝነት ስማቸው በጉልህ ከሚነሱ ፖለቲከኞች መካከል እሳቸው ግንባር ቀደም ናቸው። በሽግግር ወቅት የደቡብ ፓርቲዎችን ከሌሎች ሰዎች ጋር በመሆን አስተባብሮ የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ህብረት የተባለ የፖለቲካ ድርጅት በመመስረት 17 መቀመጫ ይዞም ነበረ። የደርግ መንግስት ወድቆ በኢህአዴግ አስተባባሪነት በተቋቋመው የሽግግር መንግስት ወቅት ምክትል የትምህርት ሚኒስተር ሆኖ ተሹሞ ለ2 ዓመታት ሀገራቸውን አገልግሏል። በ1992 ዓ.ም በሁለተኛው ጠቅላላ ምርጫ ተወዳድረው የህዝብ ተወካዮች ምክር ቤት አባልም ሆኖ ነበር። በምክር ቤት ቆይታቸው ወቅትም በህዝቡ ውስጥ ያሉ አሳሳቢና አንገብጋቢ ጉዳዮችን በማንሳት በመሞገት በአንድ ፓርቲ የበላይነት በተያዘው ምክር ቤት የተለየ ድምፅ ሆነው ቆይተዋል። ፕሮፌሰር በየነ በኢትዮጵያ ፖለቲካ ውስጥ በነበራቸው ተሳትፎ ቁጥራቸው የበዛ ተቃዋሚ ፓርቲዎች ጥምረት ፈጥሮ ተጽዕኖ እንዲኖራቸው የበኩላቸውን አስተዋጽኦ እንዳበረከቱ ይነገርላቸዋል። በዚሁም በ1997 ዓ.ም ምርጫ ከቅንጅት ጋር ዋነኛ ተፎካካሪ የነበረውን ህብረት እንዲሁም ከዚያ በኋላ መድረክ የተባሉትን የፖለቲካ ፓርቲዎች ጥምረት ካቋቋሙ ቁልፍ ፖለቲከኞች መካከል ተጠቃሽ ናቸው። ፕሮፌሰር በየነ በፖለቲከኝነታቸው ይታወቁ እንጂ አንቱ የተባሉ ስነ ህይወት ወይም ባዮሎጂ ሊቅም ጭምር ናቸው። በ1965 ዓ.ም የመጀመሪያ ዲግሪያቸውን ከቀድሞ ቀዳማዊ ኃይለሥላሴ ዩኒቨርሲቲ በስነ ህይወት አግኝቷል። ከዚያም ወደ አሜሪካን አቅንቶ የከፍተኛ ትምህርታቸውን ተከታትሏል። የማስተርስ ዲግሪያቸውን ከአሜሪካው ዊስኮንሲን ዩኒቨርሲቲ የተቀበሉት ፕሮፌሰር በየነ የዶክተሬት ዲግሪያቸውን ደግሞ ከቱሊን ዩኒቨርሲቲ አግኝቷል። ፕሮፌሰር በየነ ጴጥሮስ በአዲስ አበባ ዩኒቨርሲቲ በርካታ የድህረ ምረቃና የዶክተሬት ተማሪዎችን አስተምሯል፣ አማክሯል። የአዲስ አበባ ዩኒቨርሲቲ የስነ ህይወት ትምህርት ክፍል ሊቀመንበር በመሆን የአካዳሚክና የምርምር ስራቸውን የጀመሩት ፕሮፌሰር በየነ የኢትዮጵያ ባዮሎጂካል ሶሳይቲ መስራችና ፕሬዝዳንትም ጭምር ነበሩ። ፕሮፌሰር በየነ ጴጥሮስ በአዲስ አበባ ዩኒቨርሲቲ በወባና በሌሎች ጥገኛ ተውሳኮች ላይ ያተኮሩ የምርምር ፕሮጀክቶችን መርተዋል። በተጨማሪም በበርካታ ዓለም አቀፍ፣ አህጉራዊና አገር አቀፍ የሙያ ማህበራት ውስጥ አማካሪ ቦርድና የኮንፈረንስ አዘጋጅ ኮሚቴዎችን በመምራትም አገልግሏል። ፕሮፌሰር በየነ ጴጥሮስ በህዝብ ተሳትፎ፣ በአካዳሚክ ውጤታቸውና በምርምር መሪነት ብዙ ዓለም አቀፍና አገር አቀፍ ሽልማቶችንና የወርቅ ሜዳሊያዎችን አሸንፏል። ምሁሩ በየነ ጴጥሮስ በሙያቸው ወደ 120 የሚጠጉ በአቻ የተገመገሙ ሳይንሳዊ የጥናት ጽሑፎችን ወይም ጆርናሎችን በጥናታዊ መጽሔቶች ላይ አሳትመዋል።